ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ሰላማችሁ ይብዛ። ዛሬ ሁለት ጉዳዮችን ይዤላችሁ መጥቻለሁ። እነዚህን ሁለት ጉዳዮች አብረን እንደሚከተለው የምናይ ይሆናል። የመጀመሪያው ጉዳይም በሳውዲ አረቢያ የግፍ ጽዋን እየቀመሱ ስላሉ እህቶቻችን ይሆናል። እንደምታውቁት ሳውዲ አረቢያ ለእህቶቻችን ሲኦል ከሆነች ሰነባብታለች። ከጎረቤት ጠላቶቻችን ግብጽና ሱዳን ጋር በማሴር ሳውዲ አረቢያ በውስጧ የሚኖሩ ኢትዮጵያውያንን ጠራርጋ እያስወጣች ትገኛለች። እንዲሁም በወንጀል ሰበብ ንብረታቸውን መዝረፍና እስር ቤትም እያጎረቻቸው ትገኛለች። ስትፈልግም ትደፍራቸዋለች፣ ትገርፋቸዋለች፣ ከፎቅም ወርውራ ትገላቸዋለች። የኢትዮጵያ መንግስትም በሺዎች የሚቆጠሩ ኢትዮጵያውያን ከሳውዲ አረቢያ አስወጣው ከማለት ውጭ ደፋሪውና ገዳዩን የሳውዲ አረቢያን መንግስት አንድም ቀን ተጠያቂ ለማድረግ ሲሞክር አይስተዋልም። እንዲሁም ላባቸውን ጠብ አድርገው ያፈሩትን ንብረት ሲዘረፉና ጨለማው ሲታጎሩ እንዲሁም ሲገደሉ ጆሮ ዳባ ብሎ ከማለፍ ውጭ አጥጋቢ የሆነ ስራ ሲሰራ አይስተዋልም። ሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲም ስራው ምን እንደሆነ ግራ ያጋባል። ግፍ ለሚፈጸምባቸው ሳውዲ ለሚገኙ እህቶቻችን ድምጽ መሆን ካልቻለ ለምን ከዛ መቀመጥ አስፈለገ? እኛ ኢትዮጵያ ውስጥ የምንገኘው ኢትዮጵያውያንና በተለያዩ ዓለማት የምንገኘው ኢትዮጵያውያን ለፖለቲካ ጉዳይ ሲሆን መንገድ ዘግተን መፎከር ጨብጠን የምንጮኸው ሳውዲ አረቢያ ጭካኔ በተሞላበት ግፍ ለሚፈጸምባቸው እህቶቻችን ግን አንድም ቀን ግድ ሰጥቶን አያውቅም። እንዲሁም ሰልፍ ወጥቶ መፎከር በመያዝ የሳውዲ አረቢያ መንግስት በሀገሩ በሚገኙ ኢትዮጵያውያን ላይ የሚፈጽመውን ጭካኔ የተሞላበት ግፍና መከራ አንድም ቀን ለዓለም ሕዝብ ያስተጋባ የለም። እንዲሁም እዚሁ ኢትዮጵያ ውስጥ ለሚገኙ የሳውዲ አረቢያ ኤምባሲዎችም በራቸው ድረስ በመሄድ ሰላማዊ ሰልፍ በማድረግ ተቃውሞውን የገለጸ የለም። የሳውዲ አረቢያ መንግስትም በማን አለብኝነት በግብጽና በሱዳን ተልኮ ትላንት አንዲት ኢትዮጵያዊት እህታችን በስቅላት ቀጥቷል። በተዘዋዋሪ ኢትዮጵያ ላይ ጦርነት ያወጀችው ሳውዲ አረቢያ የራሷን ሰበብ እየፈጠረች በውስጧ የሚገኙ ኢትዮጵያውያንን ስትፈልግ ጨለማ ውስጥ ታጉራለች፣ ስትፈልግ በስቅላት፣ ስትፈልግ ፎቅ ላይ ወርውራ የጭካኔ ክንዷን ታሳርፍባቸዋለች። ታዲያ በሀገሯ ውስጥ በሚገኙ በኢትዮጵያ ልጆቿ ላይ ጦርነት ያወጀችው ሳውዲ አረቢያ ልጅቷን በስቅላት ለመቅጣት እንደ ሰበብ ያስቀመጠችው Gulf of Today እንደዘገበው የአሰሪዋን ልጅ በመግደል ጥፋተኛ ሆና በመገኘቷ ነው ይላል። Gulf of Today በዘገባው የሳውዲ አረቢያ የሀገር ውስጥ ሚኒስተር መግለጫን በምንጭነት በመጥቀስ ይህ የሞት ቅጣት ትላንት የተፈጸመው በሪያድ ግዛት ውስጥ ነው። ኢትዮጵያዊቷ የአሰሪዋ ልጅ የሆነችው ናዋል አልቤሺ የተባለችው የ12 ዓመት ሴት ልጅ በተኛችበት በርካታ ቦታ በስለት በመውጋት እንደገደለቻት ለፍርድ ቤት የቀረበው ክስ ያመላክታል። ይህን ተከትሎ ታስራ ምርመራ እየተደረገባት እያለ ለድርጊቱም መፈጸሟን እንዳመነች የገለጸው ዘገባው ፍርድ ቤቱም በስቅላት እንድትቀጣ መወሰኑን አስታውቋል። የኢትዮጵያ ሕዝብ ሆይ፣ በተዘዋዋሪ ለግብጽና ለሱዳን ስትል ሳውዲ አረቢያ ያወጀችውን ጦርነት ለምን ዝም ብለን እናያለን? ቢያንስ እንኳ ሰላማዊ ሰልፍ በመውጣት እዚሁ ኢትዮጵያ ውስጥ ተንደላቀው ለሚኖሩ የሳውዲ አረቢያ ባለስልጣናት በራቸው ድረስ በመሄድ ለምን ተቃውሟችን አንገልጽም? ለምን እንደፈለጉ እህቶቻችን ሲያርዷቸው፣ ንብረታቸውን ሲዘርፏቸው፣ ጨለማ ውስጥ ሲያስሯቸው፣ ውጡ እያሉ ሲያሳዷቸው ለምን ድምፅ አንሆናቸውም? ለምን በመላው ዓለም የምንገኝ ኢትዮጵያውያን ሰላማዊ ሰልፍ ወጥተን ሳውዲ አረቢያ ውስጥ በሚኖሩ ኢትዮጵያውያን የሚደርሰውን ግፍና መከራ ለዓለም ሕዝብ አናሳውቅም? የእህቶቻችን ሞት ሞታችን፣ የእህቶቻችን ቁስል ቁስላችን ሊሆን ይገባል። እግዚአብሔር በግፍ የተገደለችውን የእህታችን ነፍስ በአጸደ ገነት ያኑርልን። ሌላው አንድ አባት የኢትዮጵያ ሕዝብ ሆይ ድረሱልኝ፣ የደረሰብኝን ችግር መሸከም አልችልም፣ ድረሱልኝ ሲሉ ተማጽኗቸውን አሰምተዋል። ይህ አንጀት የሚበላ የ13 ዓመት ሕፃን ሰይድ ከድር ይባላል። የሚወዳት እናቱ ታማበት አንድ ዓመት ጥቁር አንበሳ ሆስፒታል ስትተኛ ገጠር ያሉ ታናናሽ እህቶቹን የመንከባከብ ግዴታ በሱ ላይ ሆነ። አባት አዲስ አበባ ጠሮ መስጊድ አካባቢ በጥበቃነት እያገለገሉ የአካባቢው ሕፃናት ደግሞ ቁራን እያስቆሩ ቤት ተከራይተው ባለቤታቸውን ለማሳከም እየተንከራተቱ ኑሯቸውን እየገፉ ነበር። ምስኪንና በሁሉ ተወዳጅ የሆኑት ሸህ ከድር ወንድሞቻቸው ለለቅሶ ገጠር ሲሄዱ ቀልጣፋና ጎበዙ ትንሹ ልጃቸው መራመድ አቅቶት ሲሰቃይ አዩት። ተደናገጡ። ልጄ ምን ሆንክብኝ? ምን አገኘብኝ? ብለው ጠየቁት። አባዬ ከታመምኩ ትንሽ ቆየው፣ አጠና ስሸከም ነው። አንተ ከሰማ ትጨነቃለህ ብለን ነው ያልነገርህ። እማዬም ታማ የኔ ሲጨመርብህ ከየት አምጥተህ ታሳክመናለህ? ከዚህ ሶስት ቦታ ታሽቻለሁ ብሎ ሕፃን ሰይድ እያለቀሰ መልስ ሰጠ። አንጀቱ ወርዷል ተብሎ ገጠር ሶስት ወጌሻዎች እንደተፈራረቁበትም ተናገረ። ወንድማችን ተሎ ስላልታከመው ከፍተኛ ደረጃ ደርሶበት ከወገቡ በታች paralyzed እስከመሆን አድርሶታል። ሽንትና ሰገራውን መቆጣጠር ተስኖታል። አባት አቶ ከድር ሰው ለምኜም ቢሆን አሳክምሃለሁ ብለው አዲስ አበባ የተከራዩበት ቤት ይዘውት መጡ። በጀርባቸው አዝለው ሆስፒታል ማመላለስ ስራቸው ሆነ።
እየታመሙም ቢሆን ለልጃቸው ሲሉ ሁሉን ችለው ቆሞ እንዲራመድላቸው መፍትሄ ፍለጋ እየተንከራተቱ አሁንም አላህን እየተማጸኑ ነው። ጋሽ ከድር አጠገባቸው የሚያግዛቸው ማንም ስለሌለ የጥበቃነት ስራቸውን አቁመው በቀን ቤት ሆስፒታል እየተመላለሱ ባለበት ሰዓት ታላቅ እህቱ ሉባባ ደግሞ ከትምህርት ቤት ስትወጣ ወድቃ እጇ ተሰብሮ ለሕክምና ትምህርቷን አቋርጣ ትላንት አዲስ አበባ ገብታለች። ስራ ላቆሙት አባታችን ጋሽ ከድር በጣም ከባዱ ጊዜ አሁን ነው። በመከራ ላይ ሌላ መከራ ተደራረበባቸው። አንድ እየበሉ ጀርባቸው ላይ ልጃቸውን እየተሸከሙ ልጃቸው አቤት ሆስፒታል ተኝቶ MRI ማስነሻ መድኃኒት መግዣ አጥተው፣ በሌላ በኩልም ለምግብና ቤት ኪራይ የሚሆን ገንዘብ ቸግሯቸው ሴቷ ልጃቸው ደግሞ ተጨምራ ቀንና ማታ ማልቀስ ሆኗል ስራቸው። የተወደዳችሁና የተከበራችሁ እኒህን ሰውዬ መርዳት ለምትፈልጉ አካውንትና የእጅ ስልክ አስቀምጠዋል። አካውንታቸው የኢትዮጵያ ንግድ ባንክ 1000 4994 52 229 ከድር አህመድ ይባላሉ። እንዲሁም የእጅ ስልካቸው 096244 007። የተወደዳችሁና የተከበራችሁ ለቻናሉ አዲስ ከሆናችሁ like፣ subscribe በማድረግ ይጠቅማል የምትሉትን comment ም ከታች አስቀምጡልኝ።